እኔ ሊያሾ ልጅዋ ሁሌ ትደብቃታለች። ካሜራ ውስጥ እንዳትገባ በጣም ነው የምትጠብቃት። በጣም ነው የምትጠብቃት። በጣም ማለት ነው። ግርም ነው የሚለኝ። እና ለምንድን ነው እንደዛ አይነት ምን ሆና ናት ምናምን ስንል በጣም ቆንጆ ስለሆነች የአይን ሰው ምናምን እንዳይበላት ነው አሉ። እንግዲህ አንዳንድ ሰው የሚያውቁ እንደዛ ሲሉ እንዴ ምን አይነት ልጅ ነው የወለደች ምናምን ብለን እኛ ደግሞ እኛ መቼም ሀበሻ ደህና ነን እግዚአብሔር ይመስገን። አንዳንድ አለ ዝም ብሎ የሸይጣን አምልኮት ያለ። ከሷ መቼም ከሊያ አይን የበለጠ ሰው አለ? አይኗና አፏ ሆዳ በጣም ነው የምትበላ፣ የምትናገረው ነገር ከሷ የከፋ ሰው የለም መቼም። እና እንዴት ብላ ምናምን ብለን አይ እንደሱ ከሆነማ አንዳንድ ሰው እንደዚህ ብሎ ልጁ ስለሚደብቅ ስላለ ብለን እኛም ዝም አልን። ግን በጣም ነው የምትጠነቀቅ፣ በጣም ነው የምትጠነቀቃት ካሜራ ውስጥ እንዳትገባ ማለት ነው። በጣም። ሰላም ሰላም፣ ውድ ተመልካቾቻቼ የደሊና ዩቲዩብ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሁሉ ሰላም ነው? ባላችሁበት ሁላችሁ ሰላም ሁኑልኝ። ያ ዛሬ ቀን ደግሞ የሊያን ሾው ልጅ እንዴት ምንድን ነው ምናምን የሚለው ነገር ይዘን መጥተናል። ያው እግዚአብሔር ይመስገን ተደብቆ የሚቀር ነገር የለም። ያው ልጇም ለመደበቅ ምናምን ስትጥር ስትጥር አንድ ቀን ግን ወጣች ልጅቷ ራሷ ማለት ነው። ምክንያቱም የራሷ ጉድለት ነው። አሁን የራሷ ምርጫ ነው። እኔ ምንም አልላትም። ብታወጣም ባታወጣም የራሷ ምርጫ ነው። ግን ልጅቷ አትቆጣጠራትም። ገባችሁ? እሷ እዚህ ቪዲዮ ስትቀር live ነው የነበረችው። Live ላይ ያለች አጋጣሚ ልጅቷ ትጠራታለች። እኛ ራሱ እየሰማናት ማለት እሷ ግን አትሰማትም። እየለፈለፈች ዱድድድድ ስትል ልጅቷ ደግሞ ከተፋለች ከካሜራው ግብት። እንዴት ልባ ውልቅ እንዳለ ምን ሆና ናት ግን ልጅቷም እኮ እግዚአብሔር በጥበቡ ያሳድጋት ማለት ብታምርም ባታምርም ለራሷ ናት፣ ልጅዋ ናት። እና ለምን ትደብቃታለች ግን guys? አንዳንድ ደግሞ በጣም ቆንጆ ስለሆነች ነው ምናምን። ልጅቷ እዛለች ህይወት ከማን ትበልጣለች? ልጅቷ ከማንም ህጻን አትበልጥም። ያው እንደ ህጻን ናት። እግዚአብሔር ያሳድጋት ማለት ነው። ግን እናቷ ናት ነውራም ነውራም ማለት ነው። ምን ችግር አለበት እንደ ማንም ሀበሻ ብላ ብታድግ ማለት ነው። ስንት እግዚአብሔር ይመስገን እቺ ልጅ ቆንጆ ናት። እኔ ጥሩ አይደለችም አላልኩም፣ ግን ከማንም አትበልጥም። ምን ስንት ልጆች አሉ በጣም እንዴት አይነት ልጆች ማለት ነው። እግዚአብሔር በጥሩ ያሳድጋቸው ለሁላቸው። እችም ቆንጆ ናት ልጅቷ፣ ግን እሷ ስትደብቃት አንዳንዳችሁ በጣም ቆንጆ ስለሆነች ነው ምናምን ምናምን። አረ ቆንጆ አታውቅም እንዴ? እና ከእግዚአብሔር ጋር እንዳታጣሉን ደግሞ እናቷ ማለት ነው ባለጌ ስለሆነች ስለምትሳደብ ነው መሰለኝ እና አታዋጣትም። ለማንኛውም ለህፃን የሚሰድብ ሰው የለም። እግዚአብሔር ይመስገን። አንዳንድ ሰው እኳ ሲሰድባት ነበር። ልጅቷ ምን አገባች? አንዳንድ ደግሞ ልጅቷ የሆነ ጉድለት ስላለባት ነው ምናምን የምትሉ ቢኖራትስ ምን አገባችሁ አይባልም። ደግሞ ብትደብቃት ባትደብቃት አንዳንድ ሰው አለ ልጁ ማሳየት አያሳይም። አንዳንድ ሰው ብዙ ባይሆንም አንዳንድ ሰው አለ ልጁ ማሳየት አይፈልግም እና እንደፈለገችው ግን እንደዚች በጣም ነው የምትፈራ፣ ትፈራለች። ለምንድን ነው? እች እኮ ህጻን ናት። አጋጣም ክፉ ነገር ብትሰራ እሷ እናቷ እቺ ልጅ የሚበቃላት ሰው የለም። ህጻን ናት፣ ገና ናት። ስታድግ ነው እንጂ እችስ ህጻን ናት፣ የሚያውቃት ሰው የለም። እና ለማንኛው ዛሬ ግን ወጥታለች ልጅቷ። የሊያሾው ልጅ እች ትመስላለች። የኔ ማር በጥበብ ያሳደግሽ እናት ግን አላገኘሽም። በጣም ክፉ፣ በጣም ለፍላፋ፣ ኦ ኦ ኦ በስም ስላሴ በጣም ነው የምትናገር። በጣም ወረኛ ናት። ደግሞ ስነ ስርዓት የላትም። እግዚአብሔር ስነ ስርዓት የላትም። እሷ ልጅ የሆነ ነገር ብር ካጣች ወይም ደግሞ እህል ካጣች ምን እንደምትመስለው ታያላችሁ። የጊዜ ጉዳይ ግን ክፉ አይንካት። ለማንኛውም እኔ ፈራዲ አልሆንም እንጂ በጣም ስነ ስርዓት የላትም guys። እንደዚህ እግዚአብሔር ይመስገን ኑሮዋ ምንዋ እግዚአብሔር ይመስገን ጥሩ ነው ያላት ጸጋ ሁሉ ነገር እግዚአብሔር ይመስገን ብላ በስነ ስርዓት አትጠቀምበትም። እየበላች መውራት እየበላች የሰው ታማለች፣ አንዷን ታመጣለች። እየበላች እኮ ነው ምግብ እየበላች የሰው ስጋ ነው የምትበላ። የሰው ስጋ ነው የምትበላ። ሊያሾ ነው የምትበላ guys። ሊያሾ ሆና ይስጣት። ለማንኛውም ግን መጥታለች ልጅቷ። ያ ከሀበሻ የሚያመልጥ ሰው የለም። ቀጭ አረጓት አያቸው።
ልጅቷ ማለት ነው። ቀጭ አረኳት። ይችን ትመስላለች ደግሞ ቆንጆ ናት ልጅቷ፣ እግዚአብሔር ይመስገን። መልክ ትርጉም የለውም። መልኳ ውጯ ቆንጆ ባትሆን እግዚአብሔር ግን ክቡር ይስፋ ሙሉ አካላት ያላት ልጅ ሰጥቷታል። እግዚአብሔር ተመስገን ይሁን። እች ክፉ እና የደጇ ቢያምርም ቢያምርም ምንም ችግር የለውም። እሷ በደጅ እንትን ስለምትል ነው እንጂ ቆንጆ ናት ልጅቷ። በጥበብ ያሳድጋት። እንደዚህ የምታደርጉ ሰዎች ደግሞ መደበቅ ጥሩ አይደለም። ወይም ደግሞ ስትደብቁ ስነ ስርዓት አድርጋችሁ ስታወሩ ልባችሁ ወደ እነሱ አድርጉ። እች እኮ ወደ እሷ አታደርግም። ሁሌ ስትጠራት ማለት ነው። አቤት በቃ አንዳንዴ ናት እንትን የምትላት እንጂ አትቆጣጠራትም። ልጅቷ ስትጠራት አሁን እየጠራቻት ነበር። እማ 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 ምናምን ስትላት አልሰማትም። እሷ እያወራች ማለት ነው እንጂ ጠርታለች። ልጅቷ ተደጋጋሚ ጠርታለች። ግን እሷ መለፍለፍ መለፍለፍ ነው፣ መለፍለፍ ነው ስራዋ። Guys፣ በጣም ነው የምታወራው፣ አይደክማትም ማለት ነው ሊያሾ። እና የሊያሾ ልጅ መቼ ነው የምትታየው ብላችሁ በጣም እንትን የምትሉ ሰዎች የነበራችሁ የምትፈካከሩ፣ ያው ደስ ይበላችሁ። እቺ ትመስላለች ልጅቷ። በጥበቡ ያሳድጋት፣ ብታምርም ባታምርም እግዚአብሔር በጥበቡ ያሳድጋት። እሷ ግን ደብቃት ነበር። ሙሉ አካል አላት፣ ክብሩ ይስፋ ለመድኃኒዓለም። ሰው ደግሞ እኛ ሁላችን በውጫችን አናምርም፣ ውስጣችን ደግሞ ያምራል ማለት ነው። በጣም ቆንጆ ደግ ልብ አለን እኛ። ጥሩ ስነ ምግባር ሲኖርህ ነው መልክ፣ እሱ ነው መልክ። ስነ ምግባርህ፣ ጸባይክ፣ እሱ ነው መልክ። ሊያሾ ቆንጆ ናት። ስነ ምግባሯ ደግሞ እዩት ምን እንደምትመስለው። ሰው በስነ ምግባሩ፣ በባህሪያቱ፣ በልብ ነው መልኩ ማለት ነው። በዛ ልክ ነው መልኩ እንጂ የውጭ አፍንጫሽ ቢኖር፣ መልክሽ ቆንጆ ብትሆኚ፣ ቀይ ብትሆኚ፣ ብታምሪም ባታምሪም ምንም ፋይዳ የለውም የውጭ ማለት ነው። ዋናው የውስጥ ነው እና በጥበቡ ያሳድጋት። ክቡራት ቤተሰብ፣ ሎማዓንቲ ብኣምሓርኛ እዩ ነይሩ እቲ ዜና፣ ምስ ይቕሬታ። የሊያ ሽዎ ትበሃል ኣብ ዘላ ለፍላፊት ጓላ ኩሉ ግዜ እያ ትሓብኣ ነይራ። መዓልቲ ኣኺሉ ግን ኣብ ላይፍ ኣትያ ከላ እታ ህፃን ኣጋጣሚ መፅያ ዝደንጎፀቶ ድንጋፄ ክነግረኩም ኣይክእልን፣ ክነግረኩም ኣይክእልን ክቡራት ማለት እዩ። ማራ ደንጊፃ ኣይትሓብኣ እያ ነይራ ኩሉ ግዜ። ሕጂ ሰብ ከዓ ብዙሕ ነገር ይብላ ነይሩ፣ ኣካል ስለ ዝጎደለት እያ ገለታት ይብላ ነይሩ። ኣጋጣሚ እታ ህፃን ከዓ መፅያ ከምዚኣ ኢላ ማለት እዩ። ያው ተገሊፃ። ሽዑ ዝደንጎፀቶ ድንጋፄ ግን ክነግረኩም ኣይክእልን ክቡራት ኣሕዋተይ፣ ብጣዕሚ እያ ኡያ ኢላ። ያ ሰብ ከዓ ሓበሻ ከዓ ሓያላት እዮም፣ ቀጭ ኣቢሎማ። By the way፣ ናይ ለማዓንቲ ኣርእስትና እዚ ይመስል ነይሩ። ብኻሊእ መደብ ክሳብ ንራኸብ ሰሰናዩ። ላይክ ሳብስክራይብ አድርጉልኝ ጋይስ። ዋይ በሌላ እስከምንገናኝ ሰላም ለሁላችሁ፣ ሰላም ለሰው ልጆች። እወዳችኋለሁ። ሳብስክራይብ አድርጉልኝ። Thank you። ሊያሽዎ ልቦና ይስጥሽ። ለማንኛው ልጅሽ በጥበቡ ያሳድጋት እግዚአብሔር። Bye።